ሰላም እንዴት ናችሁ የዚህ ቻናል ቤተሰቦች? ዛሬ ደግሞ የማሳያችሁ ሌላ የእጅ ጌጥ አሰራር ነው። እሱም ደግሞ ይሄኛው ነው፣ ቅጠል አሰራር ይባላል። አምስት ቀለሞችን የተጠቀምኩት። ይሄኛው አሰራር ከበፊቱ ጋር በጣም ነው የሚመሳሰለው። የበፊቱን ቪዲዮ ደግሞ ከታች በ description ኑ ላይ አስቀምጥላችኋለሁ፣ እዛ ጋር ሄዳችሁ ማየት ትችላላችሁ። አሁን ወደ አሰራሩ ስንገባ እዚህኛው እጅ ጌጥ ላይ የተጠቀምኩት ሰማያዊ ነው። ዛሬ ግን ከዚህ ለየት ባለ እንድንጠቀም ፈልገው እነዚህን ቀለሞችን ነው። ጥቁር፣ ቀይ ቡኒ፣ ደማቅ ሮዝ፣ ሮዝ እና ነጭ። በነገራችን ላይ ከዚህ በፊት በነበረው ቪዲዮ ላይ የተጠቀምኩት አንዷን ገመድ ለአንድ እንትን ነው። ዛሬ ግን የምንጠቀመው ሁለቱን አንድ ላይ አድርገን ነው። ሰፋ ያለ ስራ እንዲሆንልን ሁለቱን አንድ ላይ አድርገን እንጠቀማለን። እንደዚህ ይመስላል። ክሮቹን ሁለት ሁለት ነው የምናደርገው ለእያንዳንዱ ቀለም። ወደ አስተሳሰሩ ስንሄድ በኋላ ላይ ለማሰር እንዲመቸን እንደዚህ እንይዝና ከዛ እንጠቀልለዋለን። ከጠቀለልነው በኋላ እናስረዋለን። ከጨረስን በኋላ ክሩን እዚህ ውስጥ ከተን ለማሰር እንዲመቸን እንደዚህ እናደርጋለን። አቀማመጡ ይህንን ይመስላል። ጥቁር፣ ቀይ ቡኒ፣ ደማቅ ሮዝ፣ ሮዝ እና ነጭ። አሁን መጀመሪያ ስንጀምር ከመሀል ነው የምንጀምረው። ከመሀል እንጀምርና ከዛ ወደዚህ ወደዚህኛው ወደዚህ እያልን እንቀጥላለን። ይሄኛውን ክር እዚህኛው ላይ እናስረዋለን። ቀጥሎ ደግሞ እነዚህኛውን ክር ጥቁሩ ላይ እናስርና መጨረሻ ላይ አንድ ላይ እናስረዋለን። በመቀጠል የምናስረው ይሄኛውን ክር ነው። እስከ መሀል ድረስ ይዘነው እንሄዳለን። ይሄኛውን ከጨረስን በኋላ ወደ ሮዙ እንሄዳለን። ይህንንም እስከ መሀል ድረስ ይዘነው እንሄዳለን። አሁንም ከጥግ ጀምረን ወደ ውስጥ ይዘናቸው ሁለቱንም ክሮች እንሄዳለን።
ይህንን ይመስላል። ከዚህም በኋላ ደግሞ ከውስጠኛው ነው የምንጀምረው። ከዚህኛው እንጀምርና ከዛ ይሄ ይቀጥላል፣ ይሄኛው ይሄኛው እያለ እንሰራዋለን። የመጀመሪያውን step እንደገና መድገም ነው። ከጨረስን በኋላ ይህንን ይመስላል። እዚህ ውስጥ ለማስገባት ቁጥርጥሩን እንሰራለን። እንደዚህ አድርገን እንቆርጠዋለን። እዛ መጨረሻ ላይ ስንጨርስ እንደዚህ አድርገን ማሰር እንችላለን ማለት ነው። ሲያልቅ ይህንን ይመስላል። በጣም ቀላል ነው ለመስራት፣ ብዙ ጊዜ አይፈጅም። ይህ ቪዲዮ ከወደዳችሁትና ከተመቻችሁ like አድርጉ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።